ለ4 ዓመት ከ2 ወር መነሻ አድርገን ታስረን የነበረው አራት እስር ቤቶች ሲሆን ከነዚህ መካከል ሐምሌ 12 2004 እንደ ኢትዮጵያን አቆጣጠር ከቀኑ 12 ሰዓት አንስቶ በዚህ ቤት ውስጥ ለ102 ቀን አሳልፈን ነበረ። እዚህ ቤት ውስጥ ባሳለፍነው ጊዜ እንግዲህ እዚች ጋር የምታየው ሸራተን ነበር። እዚህ ጋር ሳይቤሪያ ይባላል። እዚህ ጋር ሸራተን የሚባል በዚህ በኩል አለ። እዚች ጋር ሳይቤሪያ አለ። እዚች ጋር ደግሞ የምናየው በአጠራር ያው በግተራ ተብሎ ይጠራል። ያው ሰዎች ክብራቸው ሳይጠበቅ የሚጎተቱበት ቦታ በሚል በግተራ ብለን የተሰየመ፣ በታሳሪዎች የተሰየመ ቦታ ነው። እንዲሁም አድራሻቸው ደግሞ በጨለማ ቤት የሚታወቁ ወንድሞቻችን በዚህ ቤት ውስጥ እኔም ባሳለፍኩት እዚህ ቤት ውስጥ ለ102 ቀን ጨለማ ቤት ተብሎ ድንገት ይሄ የተሻለ ቦታ የሚባለው ነው። ቢያንስ ሰው እንዴት ይተያያል? የበለጠ በብረት የተቀመጠ አለ። ይሄ በግተራ ተብሎ ይጠራል። በቃ በግ ወስደህ እንደምትመልሰው አይነት ነገር ነው። እንዲህ ተያይተህ ብቻ የምታይበት ነው። እዚች ጋ ያው 3 ደቂቃ 4 ደቂቃ ፀሐይ ሙቁ ተብሎ የምንቀመጥበት ቦታ የነበረ ነው። እዛ ጋር ሽንት ቤት አለ። 3 ደቂቃ ከ58፣ 2 ደቂቃ ከ58 ደቂቃ ነው። ወደዛ ግባ ትባላለህ። ትልቁ ግን እንደውም ይሄ የተሻለ ቦታ የሚባለው ይሄ ነው። ያ ሸራተን የሚባለው ያው ሰው ከቤተሰቡ ጋር ሰላም ስለሚባባል ስለሚጨባበጥ ጓደኞቹን ያህል ነው። ይሄ ቆሻሻ ቦታ የሚባለው ይሄና በተለይ እዛ ውስጥ ያለው በዛ በኩል የሚታየው ዋናነት ማለት ነው። ያው ምን ጊዜም እዚህ ጋር ፀሐይ ስትሞቅ ያው comfort አይሰማም። ከየቱ በኩል እንደሆነ ብቻ ሰው ያለቅሳል። ምን ጊዜ አስደንጋጭ አስደንጋጭ ድምጾች የምሰማባቸው አሳዛኝ ቦታዎች ነበሩ። እንግዲህ አላህ ሳንሞትም ይሄንን በማየታችን ቀላል ነገር አይደለም። ያው እኛ እዛ ውስጥ 102 ቀን ነው የታሰርነው። የገባነው ያው በሃይማኖት ጉዳይ ነው። የሚፈልጉትን የሚያደርጉት እዛ ውስጥ ነው። ቀን ግን አይመጡም። የሚመጡት ዋናው ልታርፍ ባፈለክበት ሰዓት ላይ ነው የሚመጡት። ቀንም አያሳርፉም፣ ማታም አያሳርፉም። እንግዲህ ያው እዚህ ውስጥ ያሉ ሰዎች እውነት ሰው ናቸው ለመናገር በጣም የሚከብድ ቦታ ነው። ኢትዮጵያዊ ባህልን የያዘም ያልነበረበት ትልቅ ቦታ ነውና 102 ቀን እንግዲህ እዚህ የታሰሩ አሉ። 4 ወር እዚህ ውስጥ ጨለማ ውስጥ የቆዩ አሉ። እንግዲህ ያው ስታያቸው ሩቅ ሩቅ ሰዎች አይደሉም። የኛ ወንድሞች እህቶች፣ የኛ ዜጎች ናቸው ይሄ የሚደረግ የነበረውና ትንሽ ግን የተሻለ የምትለው ያው ይሄ ቦታ ነበረ። ይሄ በግተራ ተብሎ ይጠራል። ሸራተን አለ፣ ሳይቤሪያ አለ። ፍራሹም ውሃ ነው፣ መሬቱም ውሃ ነው፣ ግድግዳውም ውሃ ነው። የበለጠ ያ ደህና ነህ?
የኔ እናት።
እንዴት ነህ? ሰላም ነው? አይዞህ። ያው እንግዲህ ይሄ ሁሉ አልፎ ያልሞተ ሰው ሁሉም ነገር ያየዋልና ይሄ በጣም ትልቅ ሁሉ ለሰው ልጅ የማይገባው ትልቅ ግፍ የሚሰራበት ነው። ከዚህ ውጭ እንግዲህ በራፍ ላይ የመጣችሁበት ቦታ 17 እና 16 ሰዓት ነው የሚቆመው ሰው ፊትን ብቻ የሚል ነው። እንግዲህ ልዩ ጩኸት የምትጮኸው የምትሰማው እዚህ ጋር ነው። የኤሌክትሪክ ድምጾች ነው የሚባለው። ያው
ዓለም በሰው ብልት ተስቦ የሚገረፍ ቤት ነው።
ከኋላ ኮረንቲ የሚያስደረጉበት ቦታ አለ። እዚህ ጋር አንዳንድ የማታያቸው ድምጾች አሉ፣ ግን ከየት እንደሆነ አታውቅም። ግን ያው የዚሁ ግቢ አካሎች ነበሩ። እንግዲህ ያው አብሮ እንግዲህ ሰው መቻሉን ነው የሚገርመው። ትንሽ ምንም ነገር ባይነካካ የበለጠ ያምር ነበር ለታሪክ። ትንሽ የግፍ ቦታዎች በእንደዚህ ሁኔታ በነበሩበት ቢታዩ ጥሩ ነበር። Sense ኡ እኩል አይደለም የሚሰጥ ስሜትና በዚህ መልኩ አዎ ትንሽ መቀባበታቸው ምናምን ስታይ ታሪካዊ ታሪካዊ ጽሁፎች እያንዳንዱ ሰዎች የጻፏቸው ነገሮች ስላሉ ያ ቢታይ የበለጠ ትልቅ ነገር ነው። እንግዲህ ያው ሀገሪቷን ከመጠበቅ አንጻር እንጂ እነዚህ ታረዱ፣ ተቆረጡ፣ ተገረፉ ብትባልም የምትረካባቸው ሰዎች አይደሉም። ግን ሁሉን እየቀጣ እየገረፍክ ግን አትጨርስም። በቂም በቀል ሀገር ስለማታልቅ እንደው ብቻ እዚህ ውስጥ ስትቀጡ በነበራችሁበት ጊዜ እንደ ሰውኛ ምን ይሰማችኋል ተብሎ ብቻ ቢጠየቁ ጥሩ ነበር።
ትክክል።
ይሄ ብቻ ሌላ አይደለም። ይገደሉ ምናምን እሱ አውሬ ቢሆን ሚስቱ አውሬ አይደለች፣ ልጆቹ አውሬ አይደሉም። በቂም በቀል ከሆነ ለአንድ ሀገር አታስብም ማለት ነው። ግን እንደው ከእንደነዚህ አይነት እዚህ ግቢ የነበሩ ሰዎች አንድ ጥያቄ ብቻ እኔ ቢፈቀድልኝ ደስ ይለናል። ምክንያቱም እኔ ከዚሁ መካከል ግፉ ላይ ከተሳተፍኩ አንዱ ሰው ነበርኩና የምጠይቃቸው የነበረው እንደው payroll ላይ በ30 ደሞዝ ስትቀበሉ ምን ስሜት ይሰማችኋል ብዬ ነበረ።
ሰው ደብድበ payroll ፈርመ ደሞዝ መውሰድ፣ አስቤዛ ሞልተ መሄድ በጣም የሚከብድ ነው። ዋሽተም ገንዘብ ይዘ መግባት በጣም ያመሃል። እንኳን ሰው ደብድበ ምን ብለህ ትንሽ ይከብዳል ብቻ። እና የመጨረሻ ከባድ ቅጣት የቀጣኝም አንድ መርማሪ ይሄን ነበር የጠየቅኩት። እንደው ለብቻ አንዴ ላናግር ዱላህን ቀጥል ብየው ነበረ። ያ ጥያቄ ምን ነበር የጠየቅኩት? እንደው በወር አስቤዛ ይዘህ ስትገባ ምን ይሰማሃል ብየው ነበር እዚህ የገባሁት። ምክንያቱም ለካስ ኒስትሮ መስራት ክብር ነው። ሰው ላቡን ይዞ መግባቱ ክብር ነውና ለካስ ደብድቦም ደሞዝ የሚቀበሉ አካሎች እንዳሉ ያወቅነው የዛን ጊዜ ነው። እና በነበረበት ሂደት ስናያቸው እጅግ በጣም ከባድ ነው። እንደው እድሉን ግን ካገኛችሁ የተለያየ ሰው ስላላችሁ እኔ አንድ ጥያቄ ቢጠየቁ ደስ ይለናል። እንደው ሞክሬ ነበረ፣ የታሰሩትን እዚህ ግቢ ቀጥቃጭና ደብዳቤ የሆኑትን ሞክሬ ነበር፣ ግን ላወራቸው አልቻልኩም። ለግሌ እንዲመልሱልኝ የፈለኩት ጥያቄ ስለነበረ ያም ጥያቄ ምንድነው? እንደው ምን ይሰማችኋል ግን አሁን ያ ሁሉ ስደበድቡ፣ ሃይላንድ በብልቱ ላይ ስታንጠለጥሉ፣ በኮረንቲ ስትሰኩ ምንም ያደረገው ነገር የለም። እዚህ ግቢ የሚታሰረው ሰው አንድ እርምጃ ከማንም ሰው የበለጠ ሰው ነው። በአስተሳሰብም በትምህርትም በአቅምም ሕሊናውን ያልሸጠ ሰው ልጅ ውስጥ የሚታሰረው። ድንገት እዛኛው አዲስ አበባ ፖሊስ ኮሚሽን ስናየው የሞባይል ሌባ አለ፣ የሌሊት ሌባ አለ፣ ሁሉ ነገር አለ። እዚህ ግን ስለ ሀገር የሚያስብ፣ ስለ ነጻነት የሚያስብ፣ ስለ ፍትህ የሚያስብ ሰው ነው። አንድ step የተሻለ ሰው ነው። ማስተራቸውን ይሰራሉ ተብሎ የመጡ ሰዎች ፍትህ ከጠየቁ ያው እዚህ ውስጥ ማስተራቸው ሌላ master ነው የሚሰጣቸው የነበረውና እጅግ በጣም አሳዛኝ ሂደት ያለበት ስሜት ነው። በቃሊቲ፣ በቂሊንጦ፣ ዝዋይ እስር ቤቶቻቸውን ሁሉ ጨርሰንላቸዋል።
ዝዋይም አለ።
4 ዓመት 1288 ቀን የታሰርኩት ያው ታሪክን መርሳት
አልተፈረደብህም አይደል? ተፈርዶብሃል?
አዎ፣ የሚረሳ አይደለም።
ተፈርዶብሃል?
አዎ፣ ተፈርዶብኛል። 7 ዓመት።
የመጨረሻው የት ነበር?
መጨረሻው ቃሊቲ ዝዋይ ነበር።
ምስክር ምንድን ነው ያደረገው? እዚሁ እያሰሙ ቁጭ አድርገው
ያው ምስክር ሁን ነው የኔ ዋናው። የሚፈልጉ ሲያጡ ምስክር ሁን ነው እንግዲህ የምትመሰክርበት ሰው ደግሞ ልጅ አለው፣ ሚስት አለው፣ ማህበረሰብ አለው።
አሉ። እምቢ አልክ። ተወኝ፣ ብዙ ነው።
እንዳንተው ነው እንግዲህ በምትሄዱት ነገር ማስፈረር ትችላላችሁ በሚል ያው ያሰለጠኗቸው 98
ወደ ክስ ተቀየረ። ሰዎች
የድሮ ጥቃቅንና አነስተኛ የሚባል አለ። ያው እንኳን ለስራ ነው የተነሳው አስጠጪ ተብሎ የሚጠራው ያን መልክህን አያውቅ ስምህን አያውቅ አይቼዋለሁ ብሎ ዝም ብሎ ነው
እውነት ነው።
ያው እዚህ ቤት የታሰረ ሰው የፍርድ ቤት ጉዳይ የለውም።
ዳኞቹም
ደህንነት ቢሮ ማለት ነው።
አይደፍሩም።
በደህንነት ቢሮ ነው የሚፈረድብን። አራት አምስት ደህንነቶች ናቸው። ይሄ 9 እናርግለት፣ ይሄ 10 እናርግለት፣ ይሄ እንዲህ እናርግለት እያሉ ነው። በጣም የተንገበገበ ሰው ደግሞ ካለ ለመፍታት በቃ ውለታ እንስራለን፣ ውለታ ስራለን ነው የሚባለው። ልጆች ከናፈቁ ውለታ እንስራለን። ምንድነው ውለታ የምንልህን በልና መልኩን አታውቅም የሰውዬ ደፍድፍበት በዛ ትወጣለህ።
ደፍድፈው አንዱ ላይ በቃ
ይሄ ግን ምን አይነት እንቅልፍ ነው የምተኛው?
ታዲያስ እውነት ነው።
ምክንያቱም እኔ መጀመሪያ የጠየቁኝ እንደው ቤተሰቦች ናፍቀው ካልሲሉኝ አረ እንኳን ቤተሰብ ድመቴም ናፍቆኛል አልኳቸው። ምክንያቱም ቤተሰብ ምን አድመት እንግዲህ የሁሉ ናፍቆት ውስጥ ከገባ እኛም ውለታ እንስራለን፣ አንተም ውለታ እንስራለን።
ቅበረን አሉ።
አንተ በምትናገረው ቃል ያ ሰውዬ እኮ
እናስ ታዲያስ የሐሰት ምስክር ማለት እኮ እሱ ነው።
ቀላል አይደለም። እኔ እንግዲህ ድንገት አላውቅም፣ በቅንጅትም ተሳክቶላቸዋል፣ በተለያየ ፓርቲ ተሳክቶላቸዋል። እዚህ ቤት የታሰረ ሰው ያልተሳካላቸው እኮ የለም።
እውነት ነው።
እኔ ይቅርታ፣ በእኛ ግን አልተሳካላቸው።
እውነት ነው።
በእኛ በሙስሊሙ የመፍትሄ ኮሚቴ ምንም በእንግሊዝኛ በአረብኛ በደንብ ስለተግባባ ፊልም እንዳትሰሩ አደራችሁ ምክንያቱም ከዚህ ሬሳ ቢወጣ ይቻላል።
ተብሏል።
ወንድም ላይ መስከር ምን አይነት ነገር በሁሉም ተሳክቶላቸዋል። ጋምቤላው ከጋምቤላ ያጋጩታል እንዲመሰክር፣ ቤኒሻንጉልን ከቤኒሻንጉል መስክር ይሉታል። እኛ ጋር እንኳን መመሰካከር አንድ ቀን ተገለማምጠን አናውቅም። የሁሉ ቀን ስንታስብ አንድ ቀን መጥፎ ላይ እንትን አላለም።
አንዳርጋቸው ጽጌ
በሁሉም ሂደት ስታይ ሞክረው ያልተሳካላቸው የለም። እኛ በተለያየ ነገር ሞከሩ፣ አለው የሚባለውን ዱላ ተጠቀሙ፣ አለ የሚባል ነገር አደረጉ። እንግዲህ እኛ ደክሞን ሳይሆን የምንተኛው የመታህ ሰውዬ ደክሞት ነው የሚተኛው።
ምክንያቱም አንዳንዴ የውሸት ዱላ ብዙም sense አይሰጥም። እኛ በጣም የሚገርመን ለስድስት ደብድበው ሆኖ የሚመጡት ግን የሚቀርም እንቅልፍ ደግሞ አላህ ይሰጣል። በጣም የሚገርም
እውነት ነው። ነፍስ ጋር ተያያዛ ጨክናችኋል ጎበዞች።
ምክንያቱም ስጋ እንጂ ውስጥ
ነፍስ ነው። እውነት ነው።
በመልክ ታውቃቸው?
ኧረ በደንብ አውቃቸዋለሁ፣ አይቻቸዋለሁ።
አዎ።
እንደዚህ ፊት ለፊት የታዩ ነገር
አዎ፣ በእኛ ጊዜ በጣም መልካቸው ይታያል። ከዛ በኋላ ተቀየረ።
አልጠረጠሩም።
እንትን ማልበስ ጀመሩ። ማነው የስሙ ሲባል ከኛ በኋላ ከበደ ይስ ከበደ ሁሉም ከበደ እዚህ ቤት።
ኮድ አወጡ። ኮድ አወጡ።
ከኛ በኋላ ምክንያቱም ስማቸው እየወጣ ነበር፣ Address ኣቸው እየወጣ ነበር።
አዎ።
በጣም መነጋገሪያ ሲሆን ከዛ በኋላ የማዕከላዊ ከኛ በኋላ ከደበደቡ በኋላ ሌሎች ሲያዙ አንተ መርማሪ ማነው ስትለው ሄደህ ስትጠይቀው ከበደ ይላል። ያም ስጠይቀው ከበደ ነው ይላል።
ኮድ ነው።
ግቢው ከበደ በከበደ።
ኮድ ነው።
መርማሪ እኮ መጥቶ ሲናገር ምንድን ነው እዚህ ከኔ ጋር እንደ ድንገት ለ9 ቀን ዶላር ተይዞበት አንድ ሱዳናዊ መጥቶ ነው።
አዎ።
ኤምባሲዎች መጡለት። በሰው ሀገር ላይ ኤምባሲዎች መጡለት። አንድ ሰው እንዳይነካው ልጅ ነው።
ታዳስ ታዳስ
አንድ ሰው ዜጋን እንዳይነካ 40,000 ዶላሩን ውሰዱበት ፍቱት አሏቸው።
እውነት ነው።
9 ቀን ታሰሩ ወጣ። አንተ ዜጋ ሆነ ግን እናት አባትህን ወንድሞችን ልጆችን እንኳን አታይም።
እውነት ነው።
ከዚህ የበለጠ torture እኮ የለም። ይሄ የዱላ torture ችግር የለም። እዚህ ባልዲን እየገዛ እንደተሻሸው ነበር።
አዎ።
ይለቃቸዋል።
እውነት ነው።
እዚህ ላይ ግን የሰሩት ስራ በጣም ከባድ ነው። ተወርቶ የማያልቅ ቤት ነው ይሄ ቤት፣ ተወርቶ የማያልቅ።
እውነት ነው። እንዳይደገም ግን
ምክንያቱም እዚህ ቤት የሚመጣ ሰውዬ
ትክክል አልነበረም። አሁን እኮ እኛ የመጣነው እሱን experience ለማድረግ ነበር። የተጻፈውን አይተን የእነሱ ታሪክ ነው፣ ማጥፋት አልነበረም ነው።
ትልቅ ስህተት።
ይሄ ነው ትልቁ ስህተት። ቤትማ ምን እስር ቤት ይሄ ብቻ ነው እንዴ?
ይሄ እኮ የሚያምር ሳሎን
የመንግስት ቤቶች እኮ የእስር ቤት ነበሩ አይደል? የመንግስት ቤቶች አዎ፣ የመንግስት ቤቶች እስር ቤት አልነበሩም እንዴ?
ይሄ እኮ አሪፍ ሳሎን ሆኗል። ምንም ጥያቄ የለውም።
ቤተሰብን በምልክት ነው ያው እዩት ትባላለህ፣ እዩት ትባላለህ ከሩቅ ነው።
በሩቅ መሀል ላይ መዓት ፖሊስ አለ።
ኧረ በቃ እኮ በጣም የሚያሳዝን ነው። ተወርቶ የሚያልቅ አይደለም።
ስሜቱ ከባድ ነው። እነሱ
ስሜቱ በጣም ከባድ ነው። እንደውም ባያሳዩ ይሻላል።
ቤተሰብ ሲመጣ ቤተሰብ ለስራ ወጥቷል እኮ ነው የሚባለው።
አንዳንዴ እንደውም አናይም ነው።
አለ እኮ እዛ። እኔ አሁን ጠበቃ ነኝ። እኔ ግቢ ውስጥ አልገባም፣ ከውጭ ግን መጣ በዛኛው ግቢ ማለት ነው። ከሌም ፈልጌ ካልክ ለስራ ወጥቷል የሚል አለ እኮ ተወጥቶ በቃ አለ። አንዴ ፍርድ ቤት ላይ የሆነ ጉዳይ እንትን ብያቸው ልክ ስገባ ኮማንደር መስፍን ነው ማን የሚባል ነበረ። ጥሩታል ገባች ልጅቱ ተባለ። ጠብቆ አንድ ቤት ውስጥ አላስገቡኝም። ሁለቱም መርማሪ ቁጭ አድርጎ ቃል መጠየቅ ጀመረ። እዚሁ በቃ ከባድ ቤት እኮ ነው በጣም ለጠበቃ ራሱ አይመችም።
ደግሞ ዳኛም እንደዚሁ አንድ አሮጊት አለቻቸው ታሪኳ የምትባል።
ይቺ እዛ አራዳ ምድብ ያለችው
በጣም የምትገርም
ቀያው ቀይ ምን ላድርግ ነው የምትለው። አትወስንም፣ አትጽፍም። ምን እንደምትለው ለፖሊሱ ምን ላድርግ እንዲህ እያለ ነውና ምን ልበል። አዎ ጊዜው ከባድ ነው።
ኧረ ምንድን ነው የእሷ ዳኝነት? እሱ ነው refer
No፣ መጀመሪያ እችን refer ያደረጓት refer ያደረጓት ተመልምላ ምክንያቱም እዚህ ቤት መርማሪ የሚሆን ሰው መጀመሪያ መስፈርቱ ሕሊናው መሸጥ አለበት።
አሁን ሳላ ገና እኮ ነው ጉዱ።
ይሄ ሰብአዊነት የሚባል የኢትዮጵያዊነት ስሜት የሚባል ሽጦ መምጣት አለበት። አውሬ መሆን አለበት።
አሁንም ግን አለ እሱ ንገሩት።
አውሬ መሆን አለበት። ያው መቼም የ27 ዓመት መርዝ በዚህ በቀናት በዓመታት ይለቃል ተብሎ አይታሰብም።
መጠኑን ለመቀነስ እንጂ።
አዎ፣ አሁንም ይሄ አንድ step ነው። ሲደመር ደግሞ ምን ሆኑ አሁንስ እነሱ ዶሮ እየተላከላቸው የእስር ቤት ዶሮ እየበሉ ነው።
ከዛ በላይ እንጂ።
ሚስቱን ልጁን ሰላም እያለ ነው፣ እናቱን እያየ ነው።
ዋይፋይ ካልገባልኝ ብሎ
እዚህ ደረጃ የሄዱ ሰዎች
ላፕቶፕ።
ላፕቶፕ ይግባልኝ ብሎ።
እዚህ ግን እኛ ለ5 ደቂቃ ፀሐይ ፍራሽን ፀሐይ ለማስሞቅ ስንገባ ለ5 ደቂቃ 4 ደቂቃ ከ30 ሴኮንድ ሆኖብን የተጣላሁበት ትዝ ይለኛል ከመርማሪው። አረ 30 ሰከንድ ይቀራኛል፣ ኧረ እባክህ ግባ አይሆንም። አሁን እኮ ግባና ውጣ ራሱ 30 ሰከንድ ራሱ እኮ እንትን ይላል።
ታዞ ነው ይላል፣ ታዝዤ ነው ይላል።
ከትንሹ ፍራሽ ከሚያስነጥፍ ጀምሮ እስከ ክሊኒክ የሚወስደው ሐኪም የሚባለው አሞኛል ስትለው ችግር የለው ያንተ ቀላል ነው አጠጣበት ይላል። እነሱም ያው ደህንነቶች ስለሆኑ።
እውነት ነው።
አንዳንዱ ይመጣና ያማል፣ አዎ ታዲያ አትገላገልም?
ተገላገል
ነገራቸውን ነውጣ ምን እንደምትናገር እኮ አትናገር።
ምንም የለብህም። ችግሩ እኮ እሱ ነው።
ምንም የለም።
እሱ እኮ ነው ችግሩ አሁን። ወይ
ስለዚህ tension ሙሉ አእምሮ የሚባለውን ነገር መለወጥና ሀሳብ ማስቀየር ስለሆነ አላማቸው የሌለን ነገር ነው። ቢኖር ምንም አይደለም። የሆነ ሰው ነህ፣ የሆነ ጊዜ ተሳስተሃል፣ አዎ በዚህ ጊዜ አጥፍቻለሁ ተብለህ ማቅለያም ይሆናል እኮ ወንጀለኛ ስትሆን አስተሳስቻለሁ ስትለው ለዳኛው ስላመነ ተብሎ ማቅለያ አለው አይደል?
ወይ ጉድ! ስንት አለው።
ይሄ ሁሉ ነገር ነው ያለው። ሂደቱ ግን ያ አይደለም።
ስንት አለው።
ተገሎ 27 አሁን ፈርመሃል አንተ አሁን ቃልህን ገለው ነው አንብበናል ብለው አንብቤ ከዚህ በላይ ያለው ቃል
የተፈለገው የግድ ነው።
አንብበህ ነው የምትፈርመው?
የመሆኑ ወይ ጉድ ማን ያነብለታል?
አታነብም። ማንበብ ክልክል ነው። ዝም ብለህ ትፈርማለህ።
እናስ ሸከሸካላካ ወይ
Faint ም ሰርተህ እኮ እንትን ልትል ትችላለህ። እጅህን እንትን አድርገህ እንትን
በቃ መርካቶ ውስጥ ፈንጂ ላፈነዳ ነበረ ፖሊስ ባይቆጣጠር ኖሮ ብለህ በል ያው ትለዋለህ።
እና በቃ እርፍ ነዋ። ድብደባው ይቆማል። ያን ጊዜ ቀልድ ነው እንዴ?
ይታወቃል። በቃ እዚህ ቤት የታሰረ ሰውዬ
ራስህ ላይ እኮ በሐሰት ብትፈርም ይሻላል። ሌላ ሰው ይሻላል።
ወይ ጉድ! ድብደባው ድብደባው
አዎ
በቃ ራስህ ነህ በቃ
ከፍርድ ቤት እኮ ቃል አሁን በ35 ቃልን ነው ያንተ ነው ስትባል አይደለም ካልክ እኮ ቆይ እንገናኛለን እያልኩ ይዞ የሚወጡት ከበር ይጀምራል። መንግስት የለው ግቢው
እዚህ የታሰረው ማን እንደነበር ታውቅ ነበር? ለምሳሌ እዚህኛው ላይ እዛኛው ላይ በድንገት
እኛ ጥሩነቱ የእኛ አባሪ የምንባለው ጥሩ ነገሩ በተኑ።
ይተዋወቃሉና
ደስ የሚለው ቤኒሻንጉል ጋምቤላ ጋር ቀላቀሉ። እነዚህ ደግሞ እንኳን ልብስ ሊለብሱ እንኳን ምግብ ሊበሉ ባዶ እግራቸው ናቸው። እኛ በጫማ በዝቶብናል።
አው ገጠር ነው ጫካ ሽምቅ ተዋጊ ስለሆኑ
እዚህ ቤት comfort ያለው ጫማ ለብሰን እንኳን ይህን ቤት አልቻልነውም። ከእነሱ ጋር ነው። እዚህ ቤት የገባ ሰው ወይ አረብኛ መቻል አለበት፣ ወይ እንግሊዝኛ መቻል አለበት፣ ወይ any ሌላ ቋንቋ መቻል አለበት።
ያ ይሰሟቸዋል፣ ይኖራሉ እዚህ አካባቢ
በአማርኛ አለቀልን። መሳቅም ከባድ ነው በአማርኛ። ሳቅም ከእንግሊዝኛ ጋር መያያዝ አለበት። አንተ እንግሊዝኛውን ዘፈን አስመስለህ በቋንቋ ትግባባለህ። ምንድን ነው የሚለው እሱ ግን መርማሪ ያው ስለማያርፈው ቆንጆ እየዘፈነ ነው የሚለው።
አራ
አንተ ግን በምን እየተግባባ ነው?
ስራ እየሰራችሁ ነው።
አደራ የሰው life እንዳታበላሹ፣ እንዳትመሰካከሩ፣ ዱላውን ቻሉት።
ሰራ thank you እውነት ነው።
በዚህ መልኩ ነው የጨረሰው። እንደውም የቤኒሻንጉል ነው የምትለው ምንም አይደለም። ፈንጅ ቢወርድባቸው ጉዳያቸው አይደለም። የፈለከው ጻፈው ነው የሚለው።
ነፃ አውጪ ናቸው።
በሌላ ሂደት የተሳካው ግን ያ ሂደት ነው ለዚህም ያበቃቸው፣ ለዛሬ መውረድም ያበቃቸው ያ
የእናንተ
አሁን ጨለማ ነው፣ መንጋት መምሸቱን እንዴት ነው?
አጋጣሚ የዚያ አሁን የገባንበት ብርሃን እዚች ጋር ብርሃን አለ። አሁን ይሄ መብራት የለም።
አሁን ያለው
የዛ የውጭ መብራት እንትን አለ። አንድ ወቅት በጣም አስቸገረንና ሰዓት እንትን እንዲልልን ደውል እንዲያደርግልን በቃ አንድ ሲል አንድ ሰዓት ሲል አንድ የሚጮህ እንደዚህ ማድረግ እኛ ትንሽ ስለተቸገርን በሰላትም ስለተቸገርን ያን ያን ነገር አስቸግረን ያው እንግዲህ እንደምንም ውጭ ኧረ በአንድ ላይ እዚህ ቤት በአንድም ሲበዛ ነው እንጂ በአንድም
እሱስ ይፈቀዳል፣ ሰላቱ ይፈቀዳል። ውስጥ ነው ውጭ በአንድ ላይ
ብቻህን ባለበት ቦታ ላይ ሰዓቱን ካወቀው
በጣም
ሰዓቱን ብቻ ነው እንትን ያለው እንጂ ያው ዋናው ምንድነው ሲመጣ እዚህ ቤት ዱላው ራሱን አሳምኖ እንትን ማለት አለበት።
ጎብዙ። ይህ ታሪክ እንዳይደገም
አንተ 1000 ምናምን ቀን በእስር ቤት አሳልፈሃል። ከመጀመሪያው እስከ መጨረሻቸው ያለችውን ነገር በማስታወሻ አስፈራታ በጽሁፍ።
ሰፍሯል። አሁን ጭንቅላት ውስጥ እኮ ነው ያለው።
እንግዲህ ወደ 288 page ጽፌያለሁ ከዚህ ቤት እስከ ዝዋይ ድረስ ማለት ነው። መጽሐፍም ስላለበት በበለጠ ግን የበለጠ ይወጣል። የሁላችንም ተጨምቆ ይወጣል። ምክንያቱም
የሁላችሁንም share አድርጉትና አሁን የአንተ experience እዚህ ቤት ውስጥ ነው። በብቻ የደረሰብህ ነገር አለ።
ላ የሁሉም አለን እኛ የአራቱም እስር ቤት አለን።
የሌሎቹንም
አንድ ናት። ችግር የለውም።
የአራቱም እስር ቤት ሳይሆን ሌሎቹም ከአንተ ጋር አብረው የታሰሩትን ሰዎች አሉ አይደለ?
ይሄ እኮ ጨለማ ቤት መኖሩ እንጂ
እነሱም በግላቸው የገጠማቸው experience አለ። ያንን interview ሰርተህ፣ ምክንያቱም ታሪክ ነው። ነገ ከነገ ወዲያ ላይ መጪው ትውልድ የሚማርበትም እኛም
አይ የሚወጣ
አይ
አንብበንም ልናመሰግንባቸው
ይሄ የልጅን ታሪክ ልትረሳ ትችላለህ እንጂ የዚህ ቤት ታሪክማ መጥቶ አይደለም መርሳትም
አይረሳም። እውነት ነው።
እኮ
ምግብስ እንዴት ነበር የሚቀርበው?
የለም።
አንተ ጋር ብቻ እንዳይቀር ነው።
ምግብ ማን እንዳመጣልህ አታውቅም። ዝም ብሎ ብቻ ተጠርቶ ይወረወርልሃል። ማን እንደሆነ ማን እንደላከልህ አታውቅም።
አዎ መርዝም ሊሆን ይችላል።
በጣም ከባዱ ይሄ ነው።
ግልጽ ነው።
ከበላውም በልቼ ልሙት ብለህ እንጂ ምክንያቱም እስር ቤት እንደምናውቀው ፊት ለፊት ነው አይደል የሚቀበለው ቤተሰብ ነው።
ያ
Comfort ሆኖ ተቀምሶ ነው እንትን የሚለው። የዚህ ቤት የለም፣ ይወረወርልሃል፣ ይቆለፋል። ይሄ በር ደግሞ ከባድ በሽታ ነው። ይሄ በር ሲከፍቱት እንዲህ አይከፍቱትም። ሶስት የኃይለኛ ቦክስ ሲመጣ በቃ ውሃ ነው የምትሆነው። ከዛ ቁጭ በል ደግሞ ሲል በደንብ አድርጎ በጣም ይመታዋል፣ በጣም ይጮሃል።
ለሰው ትርጉም አለመስጠት እኮ ነው።
ገና ከዛ በር ጀምሮ የወታደር ጫማ አለ እየጮኸ ነው የሚያመጣው። በቃ ማን ሊወጣ ነው ብለህ ሁሌ ትሰጋለህ። የሚመጡልህ 9 ሰዓት ላይ ነው። በደንብ ጠጥተው ሞራላቸው ሞቅ አድርጎ ነው እንትን የሚሉት።
ኢትዮጵያ ስተኛ እኮ ነው ያን ጊዜ ኢትዮጵያ ስለምተኛ ማን ይሰማል? አገርተኛ
በጣም የሚሰቀጥጥ ሂደት ነው። እንግዲህ በዚሁ በቃቸው አላህ ይበለን። ዋናው ትልቁ ነገር ይሄ ነው።
እውነት እሱ ነው። ኢትዮጵያችሁን አደራ መስዋዕት ነው የከፈላችሁት፣ ሀገራችሁን ግን አደራ።
አይ ያው የግድ ነው።
ዋናው እሱ ነው አይደል?
ያው ኢትዮጵያዊና ሃይማኖታዊ ባህል ባይኖርህ እነዚህ ሰዎች ለመክሰስም ለማስፈረድም እኛም በቃቸዋለን።
Thank you። እውነት ነው።
እኔው ከሳሽ ወንድሞቼ ምስክር አድርገህ ትሄዳለህ።
ይቻላል፣ ይቻላል።
ግን በእኔ ወንጀል ሚስት አትቀጣም፣ ልጆች አይቀጡም። ገብቶሃል? ሲደመር እኔ አንተን እየቀጣሁ አንተም እነዛን እየቀጣ ሄድክ ማለት ይሄ ነገር ማሰብ ማለት አይደለም።
Thank you.
ከእነዚህ ሰዎች የምትጠብቀው አንድ ነገር እንደው እዚህ ቤት ስትቀጡ ሰው ስታሰቃዩ ምን ይሰማችኋል ብቻ ተብሎ አዎ ያንን ስሜት feeling ኣቸው ምን ይመስላል የሚለው ያ ቢታወቅ ጥሩ ነው።
ብለው ንስሐ ገብተው
ሌላ ለምን ጠፋ? ሙዚየም ከተባለ መጥፋት ነበረበት።
በጣም ያዘነው እሱ ነው።
ስራ ያውቁታል አሉበት ስላሉ ሙዚየም ከተባለ ቅርጽ ነው። በሌላኛው ዓለም መጥፎ ሚስራ ጥሩ ሚስራ ታሪክ ነው።
በጣም
አሁን ምን ነው እኛ የምናየው? ነገ እስር ቤት ቢያደርጉትስ?
ድጋሚ ስላለመከፈቱ በፊቱ የባሰ
ምን ማረጋገጫ የለም። እንደ ሌሊት እኮ እንተኛለን።
ፖለቲካ ጠዋትና ማታ ይለያያል።
ተው እባክህ። ሰይፋ
ጥያቄ ነው፣ ጥያቄ ነው። ምክንያቱም አሁን ላይ አይቀጥልም ለማለት ራሱ ጽሁፉ መጥፋት አልነበረበትም።
አሁንም ፖሊስ አለ በሩ ላይ ፖሊስ አለ። አሁንም
ገብቶሃል? ይሄ ቢኖር ትንሽ ጥሩ sense ይሰጣል። የታሳሪዎች ድምፅ ታሪክ ድምፅ ነው።
በቃ ታሪክ ነው። በቃ ከላይ እዚህ ታሰረ ታዋቂ ሰዎች አሉ፣ ምሁራኖች አሉ። አይደለም እንዴ?
ይገባኛል፣ ይኖረዋል።
ግን አሁን ባዶ ቤት ብናይ ምንም feeling የለውም።
ያ ነበር ቀለም መቀባቱ ስታይ በጣም ከባድ ነው።
Anyways
የሽንት ቤት ብቻ ሽንት ቤት
ሽንት ቤት ያው እዛ ነች መጨረሻ። ከዛ ጋር ስትባል በድምፅ ብቻ ነው የምትግባባው። ከዚህ እስከዚህ ባለ ማታ ሰው ሲያለቅስ ብቻ ነው የምትሰማው። ማን እንዳለቀሰ፣ ማን እንዳስለቀሰው፣ ማን እንደመታው ግን የምታውቀው ነገር የለም። እነዚህ ግን አጠቃላይ በድምፅ ብቻ የሚነጋገሩበት ቤት ነው።
ከፍቶ ውጭ ላይ አይወጡም።
እኔ ያለሁት number 4 ይላል ወይም number 9 እያለ በእንግሊዝኛ ምናምን እየተባባለ ነው። ያለበለዚያ አማርኛ ካወራ ምንድነው 5 ቁጥር ያልከው 3 ቁጥር ያልከው ተብሎ ነው የሚጠይቀው። አብዛኛው እዚህ ያለው ወታደር ያው number number የሚባለው ነገር ብዙም አያውቀውም። ጥሩነቱ ትንሽ ከዛ የወረደ አካል ነው እና ያለው በእንግሊዝኛ ወይም በሌላ ቋንቋ ተግባብቶ ነው ነውና በዚህ መልኩ ያለበት ነው። እንግዲህ ይሄ አንዳንድ ሰው የሚተኛበት ቤት ነው። ከዚህ ውጭ ደግሞ አንድ አስደንጋጭ ክፍል አለ።
ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሀሩን ቲዩብ አዲሱን ዩቲዩብ ቻናላችን ሀሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሀሩን ቲዩብ 2 ብላችሁ ትጽፋላችሁ። ሀሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ። ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር። እናመሰግናለን።
ሃሩን